ተናገሩ።
If there were, I couldn't comment on that. Okay? So, if there were.
ከኢትዮጵያ መንግስት የቀረበ እንደዚህ ያለ ጥያቄ ቢኖር እንኳን አስተያየት ልሰጥበት አልችልም። መኖሩን ግን አላረጋገጥንም። ስለዚህ አላስተባበልንም። ለማንኛውም ስለ እንደዚህ አይነት ጉዳዮች በይፋ በአደባባይ አንነጋገርም።
የአፍሪካ ጉዳዮች ረዳት ውጭ ጉዳይ ሚኒስትር ቲቦር ናዥ ናቸው። ዝርዝሩ በአብይ ርዕስ ይቀርባል።
ዛሬ ሁለተኛው አጋማሽ በወቅታዊ ቅንብሮች የተያዘ ነው። ከዓለም ዜናው መካከል ዋና ዋናዎቹ ግን
በከፍተኛ የሰብአዊ መብት ጥሰት የተጠረጠሩ ባለሥልጣናት ገንዘብ እንዲታገድ ከኢትዮጵያ መንግሥት የቀረበ ጥያቄ ስለመኖሩ አናረጋግጥም፣ አናስተባብልም ሲሉ አንድ ከፍተኛ የዩናይትድ ስቴትስ ባለሥልጣን ተናግረዋል። የጅግጅጋ ዩኒቨርሲቲ ተማሪዎች ማኅበረሰቦችን በማቀራረብ በተጀመረው ለውጥ አዎንታዊ ሚና እንዲጫወቱ የክልሉ ፕሬዝደንት ጥሪ አቅርበዋል። በዘውግ መስመር ሁኔታዎችን መቃኘት ኋላ ቀርነት ነው አሉ። ኢትዮጵያ ወደ ተለያዩ አፍሪካ ሀገራት የሚጓዙ የአየር ትራንስፖርት ተጠቃሚዎችን በማስተናገድ ቀዳሚነቱን ከዱባይ ተረከበች የሚሉት ናቸው።
አመሰግናለሁ ሰሎሞን። ጤና ይስጥልና አድማጮች፣ እንደምንውላችሁ አምሽታችኋል። የምናስተናግዳችሁን የአዲሱ አበበና
እኔም ሰለሞን ክፍሌ ነን። እስከ 4 ሰዓት አብረናችሁ እናመሻለን።
እናንተም አብራችሁን አምሹ። ፕሮግራማችን የሚመራልን ንጉሱ ታምሬ ነው። አሁን የዓለም ዜናው ይቀድማል።
በከፍተኛ የሰብአዊ መብት ጥሰት የተጠረጠሩ ባለሥልጣናት ገንዘብ እንዲታገድ ከኢትዮጵያ መንግሥት የቀረበ ጥያቄ ስለመኖሩ አናረጋግጥም፣ አናስተባብልም ሲሉ አንድ ከፍተኛ የዩናይትድ ስቴትስ ባለሥልጣን ተናግረዋል። ስለ ጉዳዩ የተጠየቁት በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዥ እንደዚህ አይነት ነገሮችን በአደባባይና በይፋ አንናገርም ነው ያሉት። ሀገራቸው በኢትዮጵያ እየተካሄዱ ያሉ የማሻሻያ እርምጃዎችን እንደምትደግፍም ረዳት የውጭ ጉዳይ ሚኒስትሩ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ገልጸዋል። ይህን ዜና የዕለቱ አብይ ርዕስ ወደ ኋላ ያብራራል።
የጅግጅጋ ዩኒቨርሲቲ ተማሪዎች ማህበረሰቦችን በማቀራረብ በተጀመረው ለውጥ አዎንታዊ ሚና እንዲጫወቱ የክልሉ ፕሬዝዳንት ጥሪ አቀረቡ። በዘውግ መስመር ሁኔታዎችን መቃኘት ግን ኋላ ቀርነት ነውም ብለዋል። ዩናይትድ ስቴትስ በአዲሱ የኢትዮጵያ አንድነት ራዕይና ለውጥ በእጅጉ እንደተነቃቃችም ዩኒቨርሲቲውን የጎበኙት አምባሳደር ማይክ ሬነርስ አስታውቀዋል። የጅግጅጋ ዩኒቨርሲቲ ተማሪዎችን ሀገራቸው ከመቼውም ጊዜ በላይ ዛሬ እንደምትፈልጋቸውም አሳስበዋል። መጽሔት በዚህም ላይ ዘርዘር ያለ ዘገባ ይኖረዋል።
ኢትዮጵያ ወደ ተለያዩ የአፍሪካ ሀገራት የሚጓዙ የአየር ትራንስፖርት ተጠቃሚዎችን በማስተናገድ ቀዳሚነቱን ከዱባይ ተረክባለች። ለዚህም በጠቅላይ ሚኒስትር ዶክተር አብይ አህመድ እየተወሰደ ያለው የለውጥ እርምጃ በዓለም አቀፉ ማኅበረሰብ የተሰጠው በጎ ምላሽ አስተዋጽኦ እንዳበረከተ ተመልክቷል። ፎርዋርድ ኬ ይህን ውጤት ይፋ ያደረገው በቀን ውስጥ የተጓጓዙ የአየር ትራንስፖርት ተጠቃሚዎችን መረጃ ከገመገመ በኋላ መሆኑ ተዘግቧል። በዚህም በአዲስ አበባ በኩል ከሰሃራ በታች ወደሚገኙ ሀገራት የሚጓዙ ሰዎች ቁጥር ከፈረንጆቹ 2013 ወደ 2017 የ85% እድገት አሳይቷል ተብሏል። በተመሳሳይ እነዚህን ተጓዦች በማስተናገድ ቀዳሚ የነበረችው ዱባይ በተመሳሳይ ጊዜ የ31% እድገት ማሳየቷን ድርጅቱ ይፋ አድርጓል። በተለይም ኢትዮጵያ አፍሪካውያን በመዳረሻ አውሮፕላን ማረፊያ ቪዛ እንዲያገኙ መፍቀዷና በኦንላይን የቪዛ አገልግሎት መጀመሯ እንዲሁም በመንግስት ቁጥጥር ስር የነበሩ ግዙፍ ተቋማት ለግል ባለሀብቶች ክፍት እንደምታደርግ መግለጿ ለእድገቱ ምክንያት ሆነዋል ተብሏል። የቦሌ ዓለም አቀፍ አውሮፕላን ማረፊያ እየሰፋ መምጣት ከዚህ ቀደም ከሰሜን አሜሪካ ወደ አህጉሪቱ የሚመጡ አፍሪካውያን በለንደን፣ ፓሪስና ፍራንክፈርት የሚያደርጉትን እረፍት በመተው ቀጥታ ወደ አዲስ አበባ መብረር መጀመራቸውም ተመልክቷል።
የዩናይትድ ስቴትስ ጦር ሰራዊት በሶማሊያ አዲስ የአየር ጥቃት አካሂዶ ሶስት የአልሻባብ ነውጠኞችን ገድሏል ሲል አፍሪኮም አስታወቀ። የማክሰኞ ጥቃት የተካሄደውም በሙዱግ ግዛት ዳባሺል አቅራቢያ በምትገኘው ቆይአድ ውስጥ መሆኑ ተገልጧል። ዩናይትድ ስቴትስ ከአንድ ሳምንት በፊት በዚያው አካባቢ ተመሳሳይ ጥቃት አድርሳ 50 የአልሻባብ ተዋጊዎችን ገድያለሁ ማለቱ አይዘነጋም። የአካባቢው ምንጮች ለአሜሪካ ድምፅ እንደተናገሩት የቅርብ ጊዜው የአየር ጥቃት ኢላማ ያደረገው የአልሻባብ ተሽከርካሪዎችን ነው። በእነዚሁ ምንጮች ተጨማሪ ገለጣ መሰረት ተሽከርካሪዎቹ የአንድ አብዱ ሀቡር መሐመድ ሚሬ የተባለ ባለ አነስተኛ ማዕረግ የአልሻባብ ወታደራዊ መሪ ንብረት ናቸው። በአፍሪኮም መግለጫ መሰረት ማክሰኞው የዩናይትድ ስቴትስ የአየር ጥቃት የተጎዳ ወይም የሞተ ሲቪል የለም።
አድማጮች፣ ዜና በቀጥታ የሚተላለፍላችሁ እዚህ ዋሽንግተን ዲሲ ከሚገኘው ከአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት ነው። ዩናይትድ ስቴትስ ሳውዲ አረቢያ ለምትመራው የየመኑ ጦርነት የምትሰጠውን ድጋፍ ለማስቆም ያለመውን የሕግ ረቂቅ ሴኔቱ ማለትም የሕግ መወሰኛው ምክር ቤት ትላንት 63 ለ37 በሆነ ድምፅ አሳልፎታል። ይህ የሚያመለክተው ሳውዲ አረቢያን በተመለከተ ምንም እንኳ ሁለት ከፍተኛ የፕሬዝደንት ዶናልድ ትራምፕ ብሔራዊ ጸጥታ ቡድን አባላት ትላንት ለጠቅላላው ምክር ቤት ማብራሪያ ከሰጡም በኋላ በዋይት ሀውስ ቤተ መንግሥትና በምክር ቤት አባላቱ መካከል ሰፊ ልዩነት መኖሩን ነው። መጽሔት በዚህም ላይ ወደ ኋላ ማብራሪያ ይሰጥበታል።
የቀድሞው የፕሬዝዳንት ዶናልድ ትራምፕ የግል ጠበቃ ማይክል ኮኸን ዛሬ ፍርድ ቤት በቀረቡበት ወቅት ለዩናይትድ ስቴትስ ምክር ቤት የምስክርነት ቃል በሰጡበት ወቅት መዋሸታቸውን አምነዋል። በዚህም አዲስ ክስ ተመስርቶባቸዋል። አዲሱን ክስ ለፍርድ ቤት ያስመዘገቡት ሩሲያ በ2016 የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ጣልቃ መግባቷን የሚመረምረውን ልዩ አካል የሚመሩት ሮበርት ሙለር ናቸው። ቀደም ሲል የምርጫ ዘመቻ ፋይናንስ ሕግጋቶችን በመጣስ ጥፋተኛ መሆናቸውን ያመኑት ማይክል ኮኸን በሞስኮ የትራምፕ ተቋማት ለማደራጀት የተያዘ ድርድር ጥረቶችን መርተዋል ተብሏል። ኮኸን እንደ አውሮፓ አቆጣጠር በ2017 ለሴኔቱ የደህንነት ኮሚቴ ከዋሿቸው መካከል በፕሮጀክቱ ላይ የተካሄዱ ድርድሮች ያበቁት በ2016 ዓ.ም. ነው ማለታቸው ነው። ድርድሮቹ ግን እስከ 2017 መቀጠላቸው ተረጋግጧል።
የኡክራይኑ ፕሬዝደንት ፔትሮ ፖሮሼንኮ በሀገራቸውና በሩሲያ መካከል ውጥረት ከተፈጠረ በኋላ የኔቶ ሸሪኮች የባህር ኃይል መርከቦችን ወደ አዞቭ ባህር በመላክ እንዲረዱና ጸጥታውን እንዲያስጠብቁ ጠይቀዋል። ፖሮሼንኮ የሰጡት ይህ አስተያየት በዛሬው ቢልድ በተባለ የጀርመን ጋዜጣ ላይ ሰፍሯል። በሌላ ዜና ደግሞ የቱርኩ ፕሬዚደንት ሬሴፕ ታይፕ ኤርዶጋን በኡክራይንና በሩሲያ መካከል የተፈጠረውን አለመግባባት በተመለከተ የሽምግልና ሚና ለመጫወት እችላለሁ ብለዋል። ኤርዶጋን ከሁለቱ አገሮች መሪዎች ጋር በስልክ ተገናኝተው የተነጋገሩ ሲሆን በዚህ ጉዳይ ላይ በቅርቡ አርጀንቲና በሚካሄደው የጂ 20 መሪዎች ጉባኤ ወቅት ከሩሲያው ፕሬዚደንት ቭላዲሚር ፑቲንና ከዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ጋር መቀጠል እችላለሁ ሲሉ አስረድተዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው ሲናገሩ ፑቲንና ትራምፕ ከነገ በስቲያ ቅዳሜ በሁለቱ ሀገሮቻቸው ግንኙነቶች፣ በአካባቢው ስለተከሰቱ ግጭቶችና የጦር መሳሪያ ቅነሳን ጉዳዮች በተመለከተ በግል ተገናኝተው ይመክራሉ ብለዋል።
በመጨረሻም አፍጋኒስታን ውስጥ በኮንትራት የጸጥታ ጥበቃ ስራ የሚሰራው እንግሊዛዊ ኩባንያ ጋስ እንደሚለው ታሊባን ካቡል ከተማ ከሚገኙ ቅጽር ግቢዎች በአንደኛው ላይ ሌሊቱን ባካሄደው ወረራ አንድ እንግሊዛዊን ጨምሮ አምስት ሰራተኞቹ ተገድለዋል። 32 ሌሎች ጉዳት ደርሶባቸዋል። ጉዳት ከደረሰባቸው ሰራተኞቹ መካከል አምስቱ በጽኑ መቁሰላቸውን ኩባንያው ጨምሮ ገልጧል። የሀገሪቱ ባለሥልጣናት ከፍተኛ ጥበቃ በሚደረግለት የእንግሊዙ ኩባንያ ላይ ጥቃት መፈጸሙን አረጋግጠው የተገደሉት ሰዎች 10 መሆናቸውንና ሌሎች በርካቶች መጎዳታቸውንም አስረድተዋል። በአጥፍቶ ጠፊዎች ለተፈጸመው ወረራ ታሊባን ኃላፊነቱን ወስዷል። ጥቃቱ በአፍጋኒስታን መንግስትና በወራሪ ወታደሮች ላይ ከባድ ጉዳት አድርሷል ተብሏል። ለሰዓቱ ለዜና የያዝነው ጊዜ አበቃ።
አድማጮች፣ በዜና የጀመረው ፕሮግራማችን በ19ና በ25 ሜትር ባንዶች አጭር ሞገድ እንዲሁም በናይልሳት እስከ ምሽቱ 4 ሰዓት ይቀጥላል።
በድጋሜ መልካም ምሽት እንመኛለን አድማጮቻችን። አስተናጋጆቻችሁ አዲሱ አበበና
ሰለሞን ክፍሌ ነን።
ወርሃ ህዳር ለስኳር ህመም ትኩረት የሚሰጥበት ወር መሆኑን ያውቁ ኖሯል? በህመሙ ዙሪያ ዛሬ የሚያነጋግሩን ሐኪም አሉ።
ኢትዮጵያ ውስጥ ከ120 ሰው ወይም ስኳር ወይም ቅድመ ስኳር አለው። በሱ ግምት ኢትዮጵያ ውስጥ ከ2.5 ሚሊዮን በላይ የስኳር በሽታ ህሙማን አሉ ተብሎ ይገመታል።
እኒህ የሰማችኋቸው ናቸው። እንግዳችን ዶክተር ኤልያስ ሰይድ ሲራጅ ይባላሉ። በኋላ ካሉላ ጋር ይወያያሉ። አድማጮች፣ አሁን የምሽቱን አብይ ርዕስ እናሰማለን።
በከፍተኛ የሰብአዊ መብት ጥሰት የተጠረጠሩ ባለሥልጣናት ገንዘብ እንዲታገድ ከኢትዮጵያ መንግሥት የቀረበ ጥያቄ ስለመኖሩ አናረጋግጥም፣ አናስተባብልም ሲሉ አንድ ከፍተኛ የዩናይትድ ስቴትስ ባለሥልጣን ተናግረዋል። ስለ ጉዳዩ የተጠየቁት በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዥ እንደዚህ አይነት ነገሮችን በአደባባይና በይፋ አንናገርም ነው ያሉት። ሀገራቸው በኢትዮጵያ እየተካሄዱ ያሉ የማሻሻያ እርምጃዎችን እንደምትደግፍም ረዳት የውጭ ጉዳይ ሚኒስትሩ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ገልጸዋል። እስክንድር ፍሬው ተከታዩን ዘገባ ልኳል።
ከፍተኛ የሰብአዊ መብት ጥሰት ፈጸሙ፣ ሰረቁ ባለቻቸው ባለስልጣናት ላይ እርምጃ እየወሰደች ያለችው አገር ከወዳጅ መንግስታት እየተሰጣት ያለው ድጋፍ እስካሁን በግልጽ አልተብራራም። በኢትዮጵያ በከፍተኛ የሰብአዊ መብት ጥሰትና በሌብነት የተጠረጠሩ ወታደራዊና የደህንነት ባለስልጣናት በቁጥጥር ስር የዋሉት በቅርቡ ነው። ዩናይትድ ስቴትስን ጨምሮ በተለያዩ ሀገራት የሚገኝ እነዚህ ተጠርጣሪዎች ገንዘብ እንዲታገድ ከኢትዮጵያ መንግስት ጥያቄ መቅረቡን የሚገልጹ ያልተረጋገጡ ዘገባዎች የሚመለከተውን አካል በቀጥታ አልጠቀሱም። በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናዥ የሰጡት መልስም እውነታውን በግልጽ አላብራራም። በርዕሱ ላይ ከአሜሪካ ድምፅ ለቀረበ ጥያቄ ምላሽ የሰጡት ረዳት ሚኒስትሩ ከዚህ አንጻር ያላቸውን መረጃ ይፋ እንደማያደርጉ ነው ያብራሩት።
If there were, I couldn't comment on that. Okay? So, if there were.
ከኢትዮጵያ መንግስት የቀረበ እንደዚህ ያለ ጥያቄ ቢኖር እንኳን አስተያየት ልሰጥበት አልችልም። መኖሩን ግን አላረጋገጥንም። ስለዚህ አላስተባበልንም። ለማንኛውም ስለ እንደዚህ አይነት ጉዳዮች በይፋ በአደባባይ አንነጋገርም።
ቀድሞ በኢትዮጵያ የዩናይትድ ስቴትስ አምባሳደር ሆነው ያገለገሉት ቲቦር ናዥ ወደ አዲሱ ኃላፊነት የመጡት በቅርብ ነው። በዚህ ኃላፊነታቸው የመጀመሪያ የሆነ ጉብኝት ለማድረግ ትናንት አዲስ አበባ የገቡት ረዳት ሚኒስትሩ ዛሬ ጠዋት በአፍሪካና በዩናይትድ ስቴትስ የጋራ ስብሰባ ላይ ተካፍለዋል። ከሰዓት በኋላ ደግሞ ከኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ተገናኝተው ተነጋግረዋል። ከዚህ ንግግር በኋላ ከጋዜጠኞች ጋር ባደረጉት ቃለ ምልልስም ነው ለተለያዩ ጥያቄዎች ምላሽ የሰጡት። በጠቅላይ ሚኒስትር ዶክተር አብይ አህመድ እየተወሰዱ ያሉ የማሻሻያ እርምጃዎችን በተመለከተ ሲመልሱ ለሌሎች መሪዎች አርአያ እንደሚሆንና አገራቸውም እንደምትደግፈው ነው ያስረዱት።
That's one of the things that I'm here to talk about, because absolutely it's an incredible reform process. One of the things, and I have made this point to other African leaders, one of the incredibly significant
እንድንነጋገርባቸው አቅጄ ከመጣሁበት ጉዳይ አንዱ ይህ ነው። ምክንያቱም አስደናቂ የለውጥ ሂደት ነው ያለው። ለሌሎች የአፍሪቃ መሪዎችም የተናገርኩት ጠቅላይ ሚኒስትራችሁ ከተናገሯቸው አስደናቂና ጠቃሚ ነጥቦች አንዱ ከዚህ በኋላ ተቃዋሚዎቻችንን እንደ ጠላት ሳይሆን እንደ ተፎካካሪ ነው የምንመለከተው የሚለውን ነው። ይህ ትልቅ ያካሄድ ለውጥ ነው። ሌሎች አገሮችም ይህንን ምሳሌ እንዲከተሉ እመኛለሁ። ምክንያቱም ተቀናቃኝ የፖለቲካ ፓርቲ ማለት እንደዚያ ነው። ጠቅላይ ሚኒስትሩ ያንን ሲናገሩ በሰማሁ ጊዜ ልቤ በደስታ ተሞላ። እየተካሄዱ ያሉ የማሻሻያ እርምጃዎችንም እንደግፋለን፣ ምክንያቱም እጅግ ጠቃሚ ናቸውና።
በኢትዮጵያ ዲሞክራሲያዊ ስርዓት እንዲገነባና ተጠያቂነትም እንዲረጋገጥ ዩናይትድ ስቴትስ ልትጫወት የምትችለው ሚና ከፍተኛ መሆኑ በተለያዩ ወገኖች ሲገለጽ ቆይቷል። በቅርቡ በኮንግረሱ የጸደቀው የኢትዮጵያ የሰብአዊ መብትና የተጠያቂነት ሕግ HR 128ም የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ከፍተኛ የሰብአዊ መብት ጥሰት የፈጸሙ የኢትዮጵያ ባለስልጣናትን ተጠያቂ እንዲያደርግ ያሳስባል። የማሻሻያ እርምጃዎችን እየወሰዱ ያሉት ጠቅላይ ሚኒስትር አብይ አህመድም በተለይ ወደ ውጭ የሸሸውን ሀብት በተመለከተ ከተለያዩ ሀገራት ጋር እየሰሩ መሆናቸውን የገለጹባቸው አጋጣሚዎች አሉ። አንዳንዶቹ ይተባበራሉ፣ አንዳንዶቹ ይቸገራሉ ነበር ያሉት። ዩናይትድ ስቴትስ ከዚህ አንጻር ያላት አቋምና ከየትኞቹ እንደምትመደብ እስካሁን ግልጽ አይደለም። አዲሱ የአፍሪካ ጉዳዮች ረዳት ሚኒስትርም በአደባባይ የሚነገር አይደለም በማለት ሁኔታውን ከማብራራት ተቆጥበዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ከመንግስት ጋር በተደረገ ስምምነት ወደ ሀገር ገብተው ለእርዳታ ስልጠና ማዕከል በአርዳይታ ይቅርታ ስልጠና ማዕከል የሚገኝ የኦነግ ሰራዊት አባላት መንግስት ለስልጠና የወሰደው ጊዜ ረዘመብን፣ ወደ ቤት እንመለስ ይላሉ። ይሄ ዘገባ እየተጠናቀረ ነው፣ እንደደረሰ እናቀርባለን። ወደሚቀጥለው ዘገባ አልፋለሁ።
የዩናይትድ ስቴትስ የውጭና መከላከያ ሚኒስትሮች እስከ መጨረሻው ድረስ ቢማጸኑም የሀገሪቱ የሕግ መወሰኛ ምክር ቤት የመን ውስጥ በሺዎች ሁቲ አማጽያን ላይ ለሚካሄደው በሳውዲ አረቢያ ለሚመራ ውጊያ ከአሁን ወዲያ የአሜሪካ ገንዘብ እንዳይሰጥ በከፍተኛ ድምፅ ወስኗል። ውሳኔው ትናንት ያለፈው በ63 ለ37 ድምፅ ሲሆን በመጪው ሳምንት በሕግ መምሪያው ምክር ቤት ድምፅ እንዲሰጥበት ይጠበቃል። ዘጋቢዎች ቪክተር ቢየቲና ማይክል ቦውማን የላኩትን አዳነች ፍስሀዬ ታቀርባለች።
ሪፑብሊካውያን የሚበዙበት የሕግ መምሪያ ምክር ቤት መሪዎች በጉዳዩ ላይ ድምፅ የመስጠት እቅድ እንዳላቸው ስላልገለጹ፣ ይህ በከፍተኛ ድምፅ ያለፈው ውሳኔ በአብዛኛው ለትራምፕ መልእክት የማስተላለፍ ዓላማ ያለው ተደርጎ ታይቷል። ሁለት ከፍተኛ የትራምፕ አስተዳደር የብሔራዊ ጸጥታ ቡድን አባላት ለሕግ መወሰኛው ምክር ቤት ምስጢራዊ መረጃዎች ያቀረቡ ቢሆንም፣ የሕግ መወሰኛ ምክር ቤት ውሳኔ ሳውዲ አረቢያን አስመልክቶ ከዋይት ሀውስ ቤተ መንግስት ጋር መራራቁን ያሳያል። ይህ የሆነው የሳውዲ አረቢያን መንግስት ሲነቅፍ የነበረው የሳውዲ አረቢያ ተወላጅ ጋዜጠኛ ጀማል ካሾጂ ቱርክ በሚገኘው የሳውዲ አረቢያ ቆንስላ ከተገደለ ወደ 2 ወራት የሚጠጋ ጊዜ ካለፈ በኋላ ነው። ዲሞክራቷ ሴኔተር ኤሚ ክሎቡቻር።
Our response to this murder and the Saudi regime's ruthless suppression of dissent.
ለግድያውና የሳውዲ አረቢያ መንግስት በተቃውሞ ላይ ለሚፈጽመው ጭካኔ የተሞላበት ጭቆና የምንሰጠው ምላሽ ተመሳሳይ በደል ለሚፈጽሙ ሌሎች ሀገሮች ትምህርት ይሆናል።
የሕግ መወሰኛው ምክር ቤት ኮሚቴ ውሳኔ መላው የሕግ መምሪያ ምክር ቤት እርምጃ እንዲወስድበት ይቀርባል። ሪፑብሊካዊ ሴኔተር ቶን ያንግ ጊዜ የሚሰጠው ጉዳይ አለመሆኑን አስገንዝበዋል።
With 14 million people on the verge of starvation in Yemen.
የመን ውስጥ 14 ሚሊዮን የሚሆን ሕዝብ በረሃብ አፋፍ ላይ ባለበትና ሁኔታዎች እየተባባሱ በሄዱበት በአሁኑ ወቅት ጊዜ የሚሰጠው ነገር አይደለም።
ውሳኔው ከማለፉ ቀደም ብለው ከፍተኛ የፕሬዝደንት ዶናልድ ትራምፕ አስተዳደር የብሔራዊ ጸጥታ አባላት ዩናይትድ ስቴትስ ለሳውዲ አረቢያ የምትሰጠው እገዛ ቢቋረጥ በየመን የሰላም መፍትሄ እንዳይኖር ያሰናክላል በማለት ተከራክረው ነበር። የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ያብራራሉ።
Something that we have diplomatically been striving for for months, and we think we're right on the cusp of that.
ሰላማዊ መፍትሄ እንዲኖር ለወራት ያህል በዲፕሎማቲክ መንገድ ስንጥር ቆይተናል። አካሄዳችንም ትክክል ነው ብለን እናምናለን። የትራምፕ አስተዳደር፣ የመከላከያ ሚኒስትር ማቲስና እኔ በአሁኑ ወቅት ለሳውዲ አረቢያ እርዳታ የማቋረጥ ውሳኔ ማሳለፍ የሰላም ጥረቱን ያሰናክላል የሚል እምነት አለን። ሁቲዎችንና ኢራንን ያበረታታልና።
ይህ ክርክር ግን የአብዛኛውን የሕግ መወሰኛ ምክር ቤት አባላትን አላሳመነም። ሪፑብሊካዊው ሴኔተር ማይክ ሊ የሌሎችን ጦርነት ስንዋጋ ቆይተናል ይላሉ።
We've been fighting someone else's war without a declaration of war by Congress, without an
የሌሎችን ጦርነት ስንዋጋ ቆይተናል። የአገሪቱ ምክር ቤት ያላወጀው ጦርነት፣ የአገሪቱ ወታደራዊ ኃይል በጦርነቱ እንዲሳተፍ የምክር ቤቱ ይሁንታ ሳይገኝበት።
የሲአይኤ ማለት የሀገሪቱ የማዕከላዊ ስለላ አገልግሎት ስራ አስኪያጅ ጂና ሃስፐል ለሕግ መወሰኛው ምክር ቤት ምስጢራዊ መረጃ በተሰጠበት ወቅት አለመገኘታቸው ራሱ የምክር ቤቱን አባላት አስቆጥቷል። ሲአይኤ የአሜሪካ ነዋሪ የነበረው ካሾጂ የተገደለው በሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልመን ትዕዛዝ ነው የሚል ድምዳሜ ላይ መድረሱን በሰፊው ሲዘገብ ቆይቷል። ዲሞክራቱ ሴኔተር ባብ መነንዴዝ።
It's outrageous that the Senate can be stonewalled from hearing from the CIA director.
የሕግ መወሰኛው ምክር ቤት ስለ ምስጢራዊ መረጃ ከሲአይኤ ዲሬክተሯ ከራሳቸው መስማት ያለመቻላችን በራሱ የሚያስቆጣ ነው። እንዲህ አይነቱ ተግባር እየተካሄደ ስላለው ነገር ብዙ ይነግረኛል።
የዋይት ሀውስ ቤተ መንግስት ካሾጂን ያስገደለው ማን እንደሆነ የሚያረጋግጥ ድምዳሜ ላይ አልተደረሰም በሚል መከራከሩን ቀጥለዋል። የመከላከያው ሚኒስትር ጂም ማቲስ።
We have no smoking gun that the crown
አልጋ ወራሹ በጉዳዩ ውስጥ እጃቸው እንዳለበት የሚያረጋግጥ ፍንጭ አላገኘንም። የስለላ ማህበረሰብም ሆነ ማንም ሌላ ያገኙት ማስረጃ የለም።
ዲሞክራት ክሪስ ኩንስ በበኩላቸው።
I think it's time for us to send a clear and strong signal to our close ally, Saudi Arabia.
የቅርብ ወዳጃችን ለሆነችው ሳውዲ አረቢያ ግልጽና ጠንካራ መልእክት ማስተላለፍ ያለብን ይመስለኛል። የአሜሪካ ነዋሪ በነበረው ጋዜጠኛ ላይ የተፈጸመው ግድያና የመሳሰሉትን መሰረታዊ እሴቶቻችንን የሚጥሱ ተግባሮች በቸልታ እንደማይታለፉ ግልጽ ማድረግ ያስፈልጋል።
ማይክል ኦሃንለን የተባሉ በብሩኪንግስ ተቋም የሚሰሩ ተንታኝ አንድ የዩናይትድ ስቴትስ ምክር ቤት ውሳኔ ስላሳለፈ የዩናይትድ ስቴትስና የሳውዲ አረቢያ ግንኙነት ይቋረጣል ማለት አይደለም ይላሉ።
We do help protect their security, and they help provide the world's oil needs.
ጸጥታቸውን በማስጠበቅ በኩል እንረዳቸዋለን።
That basic relationship, that
እነሱ ደግሞ ነዳጅ ዘይት ለዓለም ያቀርባሉ። ይህ መሠረታዊ የሆነ ግንኙነትና ትብብር በዚህ ምክንያት ይናጋል ማለት አይደለም።
ይሁንና የዩናይትድ ስቴትስ ምክር ቤት በሳውዲ አረቢያ ላይ ያለው አመለካከት ተለውጧል። ወደ 20 የሚጠጉ ካሾጂ ከመገደሉ በፊት በሳውዲ አረቢያ ላይ እንዲህ አይነት ውሳኔ እንዳይተላለፍ አድርገው የነበሩት ወደ 20 የሚጠጉ ሴኔተሮች አሁን ውሳኔውን ደግፈዋል።
ወደ ቀጣዩ ዘገባ እናልፋለን። በጅግጅጋ ዩኒቨርሲቲ ተማሪዎች ማኅበረሰቦችን ለማቀራረብ በተጀመረው ለውጥ አዎንታዊ ሚና እንዲጫወቱ የክልሉ ፕሬዝደንት ጥሪ አቅርበዋል። የዘውጌነት አስተሳሰብ ኋላ ቀር ነው ብለዋል። ዩናይትድ ስቴትስ በአዲሱ የኢትዮጵያ አንድነት ራዕይና ለውጥ በእጅጉ እንደተነቃቃች አምባሳደር ማይክል ሬይነር አስታውቀዋል። የጅግጅጋ ዩኒቨርሲቲ ተማሪዎች አገራቸው ከመቼውም በላይ ዛሬ እንደምትፈልጋቸውም አሳስበዋል። መለስካቸው አምሃ ዝርዝሩን ልኳል።
በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይነር እና የሶማሌ ክልል ፕሬዚዳንት አቶ ሙስጠፋ መሐመድ በጅግጅጋ ዩኒቨርሲቲ ተገኝተው ለማኅበረሰቡ ያደረጉት ንግግር ሰሞኑን በሀገሪቱ አንዳንድ ዩኒቨርሲቲዎች የሚታየውን የሰላም መደፍረስና የአንዳንድ አሳዛኝ ሁኔታዎችንም መሠረት ያደረገ እንደሆነ ሁለቱም ተናጋሪዎች አመልክተዋል። ወደ መድረኩ መጀመሪያ የተጋበዙት ፕሬዚዳንት ሙስጠፋ መሐመድም ይህንን በግልጽ ካስቀመጡ በኋላ ከዚህ ቅጽር ግቢ የምንጠብቀው የመጨረሻው ነገር ራሳችሁን በዘውግ ተከፋፍላችሁ ማየትን ነው። ለመላው የአካባቢያችሁ ማኅበረሰብ አርአያና መነቃቃት የምትሰጡ መሆን ይኖርባችኋል ካሉ በኋላ ይህንን የማነሳው ላለፉት 2 አስርተ ዓመታት በሀገሪቱ የተሰበከው የማንነት ፖለቲካ ውጤት የሆነውና ሰሞኑን በአንዳንድ ዩኒቨርሲቲዎች የተከሰቱትን ችግሮች ከተመን በማስገባት ነው። ቀጥለውም ተማሪዎቹ ከዚህ የተለየ መንገድ እንዲይዙ ጥሪ አቀረቡ።
I think the country is going through a transition. It will move out of this, but it's going to be a turbulent transition. And as a youth and students, you have a role to play.
እንደሚመስለኝ ኢትዮጵያ ከዚህ ሁኔታ በሽግግር ላይ ትገኛለች። ይህ ሽግግር ግን ማዕበልና ወጀብ የበዛበት ይሆናል። እንደ ወጣትና እንደ ተማሪ በዚህ ሽግግር ድርሻ ወይም ሚና ይኖራችኋል። ያም የተለያዩ ማህበረሰቦችን ወደ አንድነት ማምጣት፣ ድልድዮችን መገንባት እንጂ የራሳችሁን በነገድና በሃይማኖት የመለያየት ሚና አይደለም መጫወት ያለባችሁ። እንደዚህ ያለ አካሄድ በጣም ኋላ ቀር ነው። እናም በዚህ ዩኒቨርሲቲ ያሉ ተማሪዎች ለሀገሪቱ የተሻለ ዕድል ለማምጣት በአንድነት እንድትቆሙ አበረታታለሁ።
አቶ ሙስጠፋ የዩኒቨርሲቲ ትምህርት ማለትም ምን እንደሆነ አስረድተዋል። የዩኒቨርሲቲ ተማሪ ማለት በአንድ ወይንም በሌላ የሙያ መስክ ሰልጥኖ እና የምስክር ወረቀት ይዞ መውጣት ብቻ አይደለም። በከፍተኛ ትምህርት ተቋም በዩኒቨርሲቲ ደረጃ ተምሮ መውጣት ሌላ ነው ይላሉ ፕሬዚዳንቱ።
If you leave this compound with the same biases, with the same thinking lines that you had when you were coming to the compound, it's difficult to say you
ይህን ቅጥር ግቢ ስትለቁ አስቀድሞ የነበራችሁን አመለካከትና ዝንባሌ ይዛችሁ የምትወጡ ከሆነ ተምራችኋል ለማለት በጣም ያዳግታል። የተሻላችሁ ዜጎች ሆናችኋል ለማለትም ያስቸግራል። ይህን ልትገነዘቡ ይገባል ብዬ አምናለሁ። በተጨማሪም አብዛኞቹ ልትይዟቸው የሚገቡ እሴቶች ከትምህርት ክፍላችሁ የሚገኙ አይደሉም። ከትምህርት ክፍሎች ውጭ ከሚገኙ መስተጋብሮችና የምትቀበሏቸውና የምታካፍሏቸው ዝንባሌዎችና አስተያየቶች ናቸው።
የዩኒቨርሲቲው ፕሬዚዳንት አቶ ኤልያስ ኡመርም ይህንን ጨምረው ነበረ።
To have a multicultural or global thinking, it will give you power and energy to go from east to west and from north to south.
ሉዓላዊ ወይም ባለብዙ ባህል አስተሳሰብ ማካበት በየትም አቅጣጫ ለመዘዋወር ኃይልና ጉልበት ይሰጣል።
But if you are narrow-minded,
ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ መሄድ ትችላላችሁ። ይሁንና ጠባብ አስተሳሰብና አመለካከት ከያዛችሁ ከተወለዳችሁበት መንደር አርጅቶ መሞት ብቻ ነው ዕጣ ፈንታችሁ።
አምባሳደር ማይክል ሬይነር በበኩላቸው ያተኮሩት ወጣቱ ከታሪክ ምን መማር እንዳለበትና የኢትዮጵያ ወጣቶችም ታሪክን ወደ ኋላ ተመልሶ ማረምና ማቃናት እንደማይቻል እንዲያስተውሉ የሚያስገነዝብ ነው። ወጣቱ የወደፊቱን የኢትዮጵያን ታሪክ ግን ለመስራት ኃላፊነትም መብትም እንዳለው አመልክተዋል።
በተለይም በአዲሶቹ የኢትዮጵያ መሪዎች የተለየ አሰራርና ሀገሪቱ አዲስ ዕድል ተከፍቶላታል ብለዋል። አዲሱን አቅጣጫ ግን ያመላከቱት ከማንም ይልቅ የኢትዮጵያ ወጣቶች እንደሆኑ ግልጽ አድርገዋል።
But in many ways it was you, the young people of Ethiopia, who helped Ethiopia break from its history. And it was you who showed us all that Ethiopia can head in a new direction.
በብዙ መንገድ ኢትዮጵያ ከታሪኳ አዙሪት እንድትላቀቅ ያገዛችኋት እናንተ ወጣቶች ናችሁ። እኛን ሁላችንንም ኢትዮጵያ አዲስ አቅጣጫ ልትይዝ እንደምትችል ያሳያችሁን እናንተ ናችሁ። አሁን ደግሞ ኢትዮጵያ ከመቼውም ይልቅ ትፈልጋችኋለች። የለውጡን ሂደት በማገዝ ሁሉም ኢትዮጵያውያን ሊካተቱበት፣ ሁሉም ኢትዮጵያውያን እውነተኛ ዲሞክራሲን ለመገንባት በነጻነት የሚሳተፉባቸው ሂደቶች እንዲፈጠሩ፣ የኢትዮጵያ ብዝሃነትና አንድነት እንዲከበር፣ ኢትዮጵያውያን ለጋራ ዓላማ በአንድነት የሚሰሩበት፣ ሁሉም ለብልጽግና ለስኬታማነት የራሳቸውን መንገድ የሚቀይሱበት ዕድል እንዲኖራቸው ኢትዮጵያ ዛሬ በተለየ ሁኔታ ትፈልጋቸዋለች።
አምባሳደሩ ባደረጉት ንግግርም አገራቸው በኢትዮጵያ ውስጥ የተፈጠረውን አዲስ ሁኔታ በተመለከተ መንግሥታቸው ያለውን አቋም በግልጽ ያስቀመጡ ይመስላል። ዩናይትድ ስቴትስ በአዲሱ የኢትዮጵያ አንድነት ራዕይና ለውጥ በእጅጉ ተነቃቅታለች። ዩናይትድ ስቴትስ ባላት ሁሉ ይህንን ለውጥ ለመደገፍ እንደምትፈልግም ገልጸዋል። አምባሳደር ማይክል ሬይነር መጪው ጊዜ በአዳራሹ የተሰበሰቡት ወጣቶችና በመላ ሀገሪቱ የሚገኙ መሰሎቻቸው መሆኑንም ገልጸዋል።
For good and for bad, Ethiopia's history has already happened. Ethiopia's future has not, and it's up to you to create that future. For our part, the United States remains a committed partner.
በጎም ሆነ ክፉ ኢትዮጵያ ማለት የኢትዮጵያ ታሪክ ተሰርቷል።
Please continue to engage with us to help us understand how we can best support your capacity to achieve your goals and how we.
ኢትዮጵያ የወደፊት ዕድል ግን ገና ነው። ይህንን የወደፊት ታሪክ መስራት ደግሞ የእናንተ ፋንታ ነው። በእኛ በኩል ዩናይትድ ስቴትስ ቁርጠኛ አገራችሁ ሆና ትቀጥላለች። አጋራችሁ ይቅርታ። ግባችሁን ለመምታት የሚያስችል አቅም ለመገንባት እናግዝ ዘንድ ዕውቀት እንድንገበይ አብራችሁን ስሩ። የአገራችሁንና የእናንተን መጻኢ ዕድል እንዲሳካ እንደምናደርግም ጭምር ለማገዝ የምንችለውን ሁሉ እናደርጋለን። ምክንያቱም ፍላጎታችን የተመሰረተው በጠንካራ፣ ደስተኛና የተሳካላቸው ኢትዮጵያውያንና ኢትዮጵያ ላይ በመሆኑ። እናም መጻኢው ዕድላችሁ ከእጃችሁ መሆኑን አስታውሱ። አመሰግናለሁ።
Thank you very much.
በመጨረሻም በአዳራሹ ከተገኙ የዩኒቨርሲቲው ማኅበረሰብ አባላት በተለይም ከተማሪዎች የተለያዩ ጥያቄዎች ለአምባሳደር ሬይነር ቀርቦላቸው መልስ ሰጥተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ወደ ቀጣይ ዘገባ እናልፋለን። ከመንግሥት ጋር በተደረገ ስምምነት ወደ ሀገር ገብተው በአርዳይታ የሥልጠና ማዕከል የሚገኙ የኦነግ ሰራዊት አባላት መንግሥት ለሥልጠና ብሎ እየወሰደብን የሚገኘው ጊዜ ረጅምና አላግባብ ነው፣ ወደ ቤተሰቦቻችን እንዲሸኙን እንፈልጋለን ሲሉ ቅሬታቸውን ለአሜሪካ ድምፅ ገልጸዋል። መንግሥት በበኩሉ ቆይታው የተራዘመው ከሥልጠናው አስፈላጊነት አንጻር መሆኑን የገለጸ ሲሆን ከአንድ ወር ባልበለጠ ጊዜ ውስጥ ስልጠናው ተጠናቆ እንደሚሸኙ ስምምነት ላይ መደረሱን ገልጿል። ሙክታር ጀማል ዝርዝሩ አለው።
በአርዳይታ የስልጠና ማዕከል የሚገኙ የኦነግ ሰራዊት አባላት ስልጠናውን ጨርሰን ወደ ቤተሰቦቻችን መመለስ ብንፈልግም መንግስት አላግባብ ጊዜ በማራዘም እያቆየን ይገኛል ሲሉ ለአሜሪካ ድምፅ ቅሬታቸውን ገልጸዋል።
Barannee xumurree jirra.
ተምረን ጨርሰናል።
Efa barannee xumurree immoo wanni isaan nu barsiisanii hoggana isaanii kan garaagaraa bakka garaagaraatti argamu hunda fidaniituma waa'uma himaataa waa'uma takka nu barsiisan jechuudha.
እነሱ የሚያስተምሩን ትልቁ ነገር በተለያዩ ቦታ የሚገኙ አመራሮቻቸውን በማምጣት ስለ ጥቃቅንና አነስተኛ ብቻ አንድ ነገር ነው የሚያስተምሩን።
Waa'uma himaataa waa'uma takka nu barsiisan jechuudha.
በማሰልጠኛ ማዕከሉ ወደ 3 ወር ገደማ መቆየታቸውን የገለጹ የሰራዊቱ አባላት ቅሬታችንን በተደጋጋሚ ብንገልጽም መልስ የሚሰጠን አካል አላገኘንም ሲሉ ነው የሚናገሩት። የሰራዊቱ አባላት ከ700 በላይ የሚሆኑ ከኦሮሚያ ጸጥታ ኃይል ጋር ተቀላቅለው ለመቀጠል መርጠው ወደ ፖሊስ ማሰልጠኛ መግባታቸውን የነገሩኝ እዛው አርዳይታ ማሰልጠኛ ውስጥ የሚገኙት የሰራዊቱ አመራርና የኦነግ ማዕከላዊ ኮሚቴ አባል መሆናቸውን የነገሩኝ አቶ ደራራ በርሲሳ ሰልጣኞቹ በቶሎ ስልጠና ጨርሰው ወደ ቤተሰቦቻቸው መሄድ ቢፈልጉም የተወሰኑ አስፈላጊ ስልጠናዎች መኖራቸውን ከሁለቱም ወገን ከፍተኛ አመራሮች ጋር ስለተነጋገርን ከአንድ ወር ባልበለጠ ጊዜ እንዲጠናቀቅ ተስማምተናል ብለውኛል።
Kanaaf isa kana irratti yeroo torban 2 keessatti waan kana hundaa xuxxuurannee raawwachuu hin dandeenyu. Yeroon jiru kun gara ji'a tokkootti ji'a tokko keessatti akka raawwannuu fi kana keessatti wal hubannoo irra gahuu qabna yaada jedhu isa sanaan murtii sanaan ganama nutti dhufanii ganama egaa akka murtiin kun ka'e nuti ammas yaada sana irratti wal hubachuu hin dandeenye.
በ2 ሳምንት ውስጥ ሁሉንም ነገር አጠናቀን ስልጠና መስጠት አንችልም። ያለው ጊዜ ወደ አንድ ወር ተጠግቶ በአንድ ወር ውስጥ እንድናጠናቅቅ መግባባት ላይ መድረስ አለብን በሚል ሐሳብ በስፋት ተነጋግረን ተከራክረንበት ያሉንን ሐሳቦች በመግለጽና የነበሩትንም ጉድለቶች በመናገር ተወያይተንበታል።
Wal falmii fi yaada qabnu hanqinaalee turan maraa dhiyeessaadhuma achirrattis wal hubannoodhuma bareedaadhaan xumura irratti murtii ji'a tokko jedhame kana ni fudhannaa.
በዚህ ላይም በጥሩ መግባባት ነው የተለያየነው። በመጨረሻም ይህንን አንድ ወር የተባለውን ውሳኔ እንወስዳለን።
Garuu murtii ji'a tokko jedhame kana yeroo fudhannutti guyyaa jedhame kanarra guyyaa tokko dabarraan borumtaa isaa nuti mooraa kana gadi dhiisnee akka baanu qaamni mootummaas dhaabni keenyas nuuf beeku jennee akkasitti gargar baane.
ነገር ግን የአንድ ወር ቆይታ ጊዜን ስንቀበል ከተባለው ጊዜ አንድም ቀን ቢያልፍ በማግስቱ ግቢውን ለቀን እንደምንወጣ የመንግስት አካልም ማወቅ አለበት፣ ድርጅታችንም ማወቅ አለበት ብለን ነግረናቸዋል።
Mooraa kana gadi dhiisnee akka baanu qaamni mootummaas dhaabni keenyas nuuf beeku jennee akkasittiin gargar baane jechuudha.
በመንግስት በኩል ለሰራዊቱ አባላት እየተሰጠ ያለው ስልጠና የተለያዩ ማህበራዊና ምጣኔ ሀብት ላይ ያተኮሩ በመሆኑ ወደ ማህበረሰቡ ሲመለሱ እንዳይቸገሩ በተለያዩ ባለሙያዎች የሚሰጥ መሆኑን ነው የኦሮሚያ ጸጥታና አስተዳደር ቢሮ የሚገልጸው። የቢሮው ምክትል ኃላፊ አቶ ኑሬ ቀመር ሰልጣኞቹ የቀረውን የስልጠና ጊዜያቸውን በአትኩሮት እንዲከታተሉ መልእክት አስተላልፈዋል።
Mootummaan nu tursiisee jira jechuun isaanii gaafa leenjiin kennamu kunis jijjiirama isaanii saffisa malee warra mootummaan nu tursiisee jira jechuun isaanii gaafa dhugaadha.
መንግስት አቆይቶናል የሚለው ጥያቄ ትክክለኛ ጥያቄ ነው። ምክንያቱም በየቆላው የነበሩ ሰዎች አሁን በሰላም ወደ ሀገር ሲገቡ ቤተሰብም ይናፍቃሉ።
Namni gammoojjii keessa ture maatii isaa amma erga gara nagaatti erga deebi'e maatii isaa yaadachuu danda'a.
እኛ ደግሞ እያልን ያለነው አሁንም በደንብ ተረድተው ኑሯቸውን ከማህበረሰቡ ጋር ሊያሻሽሉ እንዲችሉ ሁሉንም መከታተል ይኖርባቸዋል።
Amma nuti immoo kan jedhaa jirru ammas sirriitti hubatanii galanii jireenya isaanii fooyyeffachuudhaaf hubannoo argachuu qabu. Kun immoo komillee jireenya isaanii fooyyeffachuudhaaf hubannoo argachuu qabu.
ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታርን እናመሰግናለን። ዜናውን አበቃን ማለት የዓለም ዜናንም የትንታኔውንም። ወደ ሁለተኛው አጋማሽ ከመሸጋገራችን በፊት ከምሽቱ በኢትዮጵያ አቆጣጠር 3 ሰዓት ከ33 ደቂቃ እየሆነ ነውና ዋና ዋና ዜናውን ሰሎሞን ክፍሌ ያስታውሰናል።
በከፍተኛ የሰብአዊ መብት ጥሰት የተጠረጠሩ ባለሥልጣናት ገንዘብ እንዲታገድ ከኢትዮጵያ መንግሥት የቀረበ ጥያቄ ስለመኖሩ አናረጋግጥም፣ አናስተባብልም ሲሉ አንድ ከፍተኛ የዩናይትድ ስቴትስ ባለሥልጣን ተናግረዋል። ስለ ጉዳዩ የተጠየቁት በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናሽ እንደዚህ አይነት ነገሮችን በአደባባይና በይፋ አንናገርም ነው ያሉት። ሀገራቸው በኢትዮጵያ እየተካሄዱ ያሉ የማሻሻያ እርምጃዎችን እንደምትደግፍም ረዳት የውጭ ጉዳይ ሚኒስትሩ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ገልጸዋል። የጅግጅጋ ዩኒቨርሲቲ ተማሪዎች ማኅበረሰቦችን በማቀራረብ በተጀመረው ለውጥ አዎንታዊ ሚና እንዲጫወቱ የክልሉ ፕሬዝዳንት ጥሪ አቅርበዋል። በዘውግ መስመር ሁኔታዎችን መቃኘት ኋላ ቀርነት ነው ብለዋል። ኢትዮጵያ ወደ ተለያዩ አፍሪካ ሀገራት የሚጓዙ የአየር ትራንስፖርት ተጠቃሚዎችን በማስተናገድ ቀዳሚነቱን ከዱባይ ተረክባለች። ለዚህም በጠቅላይ ሚኒስትር ዶክተር አብይ አህመድ እየተወሰደ ያለው የለውጥ እርምጃ በዓለም አቀፉ ማኅበረሰብ የተሰጠው በጎ ምላሽ አስተዋጽኦ እንዳበረከተ ተመልክቷል።
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ሁለተኛውን አጋማሽ የምንጀምረው በአንድ ልዩና ወቅታዊ ዘገባ ነው። የባህር ዳር ነዋሪዎች ሕክምና አንቀበልም አሉኝ ይላል የክልሉ ጤና ጥበቃ ቢሮ። ጤና ነክ በሆኑ ጉዳዮች ዙሪያ በማህበራዊ ሚዲያ የሚሰራጩ አሉባልታዎች በተለይ የክትባትና የምርምር ስራዎችን ለመስራት እንቅፋት ሆነውብኛል ይላል የአማራ ክልል ጤና ጥበቃ ቢሮ። ቢሮው ይህን ያለው በቅርቡ ለጤና ባለሙያዎችና ለጦማሪያን ባዘጋጀው የምክክር መድረክ ላይ ነው። ጦማሪያኑ በበኩላቸው አሉባልታዎች የሚታዩት ከቤተሰብ እቅድ ጋር በተያያዘ ነው። መነሻው ደግሞ በ1999 ዓ.ም በተደረገው የሕዝብና ቤት ቆጠራ የአማራ ሕዝብ ቁጥር መቀነስና የተሰጠው መላምት ነው አለመተማመኑን የፈጠረው ይላሉ። በሀገር አቀፍ ደረጃ የማህፀን በር ካንሰር ቅድመ መከላከል ክትባት በቅርቡ ይጀምራል። አንዳንድ የባህር ዳር ከተማ ነዋሪዎች ታዲያ ክትባት ጠቃሚ መሆኑን ብናውቅም በማህበራዊ ሚዲያ ከተሰማው ወሬ ተነስተን ምንም አይነት ክትባት አንከተብም እያሉ ነው። የአስቴር ምስጋናው ዘገባ ሁኔታውን ያብራራል።
የአማራ ክልል ጤና ጥበቃ ቢሮ ከሰሞኑ በባህር ዳር ከተማ ከጤና ባለሙያዎችና ከጦማሪያን ጋር የውይይት መድረክ አዘጋጅቶ ነበር። ትኩረቱ ደግሞ በጤናው ዘርፍ በተለያዩ ማህበራዊ ሚዲያዎች የሚሰራጨው ተጨባጭ ያልሆነ አሉባልታዎችን እንዴት መፍታት ይቻላል የሚል ነበር። ምክንያቱም ቢሮ አገልግሎት መስጠት አልቻለም፣ ህብረተሰቡም ተጠቃሚ አልሆነምና ይላሉ በቢሮ ምክትል ቢሮ ኃላፊ ዶክተር ታሪኩ በላቸው። ለዚህ እንደ መነሻ ያቀረቡት ደግሞ ከክትባትና ከምርምር ስራዎች ጋር በተያያዘ በቅርቡ በባህር ዳር ከተማና በባህር ዳር ዙሪያ ወረዳ ጥናት በሚያደርጉ ባለሙያዎች ላይ የደረሰውን የአካል ጉዳትና የህይወት መጥፋት ነው። በተለይ የክትባት አገልግሎት ለመስጠት በህብረተሰቡ ዘንድ ከፍተኛ ጥርጣሬ በመኖሩ በቅርቡ በሀገር አቀፍ ደረጃ ሊጀመር የታቀደውን የማህፀን በር ካንሰር ቅድመ መከላከል ክትባት ላይ እንቅፋት ሳይፈጥር አይቀርም ይላሉ ምክትል ኃላፊው።
ሰው ያው ጥናትም ለማድረግ ምርምርም ለማድረግ ሲወርድ በተለይ ከቤተሰብ ምጣኔ አገልግሎቱ ጋር ተያይዞ በክልላችን አንዳንድ ቦታ ላይ ፕሮግራሞችን በጥርጣሬ የምናይበት ምክንያቶች አሉ። ይሄ ምን ጥላ ጠላ ክትባት ፕሮግራሙንም በተመሳሳይ መልኩ አንዳንድ ቦታ ላይ በጥርጣሬ እንዲታይ ተደርጓል። ይሄ በጣም አደጋ ነው።
የህግ ባለሙያና ጦማሪ የሆነው አቶ ውብሸት ሙላቱ በበኩሉ ለህብረተሰቡ ጥርጣሬ መነሻ የሆነው በተለይ ከቤተሰብ እቅድ ጋር በተያያዘ በ1999 ዓ.ም በተደረገው የህዝብና ቤት ቆጠራ የአማራ ህዝብ ቁጥር መቀነስና ለዚህም የተሰጠው የተሳሳተ መላምት ነው ይላል።
በክትባት ለምሳሌ ሁሉም ሴቶች ቢወስዱት ጥሩ ነው። ወደ family planning ስንመጣ ግን የአማራ ሕዝብ ላይ የተደረገው እኛ ብቻ ሳንሆን 1999ኙ የህዝብና ቤት ቆጠራ ላይ ሁሉ የታወቀ ነው። የታወቀ ነው ማለት ቁጥሩ እንግዲህ ለምን ቀነሰ ሲባል ያ ወደ 2.5 ሚሊዮን ህዝብ ይሄን ያክል ህዝብ እንዴት አነሰ ሲባል አንደኛው በኤችአይቪ ኤድስ ነው ተባለ። እንግዲህ ይሄ የህዝብና ቤት ቆጠራ ኃላፊዋ ሴትዮ የተናገሩት ነው፣ የህዝብ ተወካዮች ምክር ቤት ማለት ነው። ሁለተኛ በ family planning ነው ተባለ። ማለት የተሻለ ንቃት ኑሮት በተሻለ ሁኔታ የቤተሰብ ምጣኔ እቅድ እየተጠቀመ ነው ማለት ነው የአማራ ክልል። ይሄ ግን ሌላ ጉዳት አለው። ለምንድን ነው ጉዳቱ? ብሔርን መሰረት ያደረገ አስተዳደርና ሁሉ ነገሩ በብሔር ብቻ በሚቃኝ ሀገር ውስጥ አንደኛው ቁጥሩ በዚህ መጠን ዝቅ የሚል ከሆነ even ለ security ወይም ለደህንነቱ አደጋ ውስጥ ይገባል። እንደውም ብዙ ሰዎች የሚሉት የአማራ ላይ የዘር ማጥፋት የሚመስል ተፈጽሟል ሲባል በዚህ መንገድ society ው የቁጥሩ እንዲገደብ ከተደረገ እና ሌላው ደግሞ እያደገ ከሄደ የድጎማ የሚደረግልሽ በዚህ ነው፣ ስልጣን ክፍፍል የምታደርጊው በዚህ ነው። እንደው ምንም የማይደረግ ነገር ሁሉ የለም። Even ጦርነትን ቢመጣ እንኳን መከላከል ሁሉ አትችይም። So ያ ሁሉ ስጋት ፈጠረ ማለት ነው።
የውይይቱ ማሳረጊያ የሆነው ሳይንሳዊ የሆኑ መረጃዎችን በተመለከተ ጦማሪያን ከጤና ባለሙያዎች ጋር በመነጋገር ከአሉባልታ የጸዳ ታማኝነት ያለውና የህብረተሰቡን ጤና ሊጠብቅ በሚችሉ መረጃዎች ላይ በጋራ መስራት እንዳለባቸው ተስማምተዋል።
የተግባባንበትም ይሄን ያለንን መረጃዎች ወደ አንድ እናምጣ፣ ጥናት የሚያስፈልጋቸው አካባቢዎችና ፕሮግራሞች ላይ ጥናት ይጠና፣ በዛ መሰረት እየተወያየን በውይይት እያዳበርን ፕሮግራሙ ላይ ያሉ የአቀራረብ ችግሮች ካሉ እነሱ መቅረፍ፣ አሉባልታዎች ከሆኑ ደግሞ አሉባልታዎችን በመረጃ በተደገፈ መልኩ ማረም ማስተካከል ያስፈልጋል የሚል።
ይህ በእንዲህ እንዳለ ክትባትን በተመለከተ በህብረተሰቡ ዘንድ መሬት ላይ ያለውን እውነታ ለመረዳት አንዳንድ የባህር ዳር ከተማ ነዋሪዎችን ጠየኩ። ሁሉም በጥርጣሬ ዓይን እንደሚያዩት ገለጹልኝ። አንዳንዶቹም አንከተብም የሚል ጽኑ አቋም ይዘዋል።
ያየሽ መኮንን፣ ክትባት አስፈላጊ እንደሆነ አውቃለሁ። ግን አሁን ባለው ሁኔታና ተከስቶ በነበረው አንዳንድ አጋጣሚ የሆነ ውስጤ ጥርጣሬ እያደረበት ነው። እሱን እውነታ እንዴት ማወቅ እንደሚቻል I don't know። እሱ ትንሽ ችግር ይፈጥራል እንጂ ክትባት አስፈላጊ ነው።
ምንድን ነው የተፈጠረው ችግር? ጥርጣሬ የከተተሽ ምንድን ነው?
ለምሳሌ ዝም ብሎ በወሬ ደረጃ ሴቶችን ሊያመክን የሚችል ክትባት እየተሰጠ ነው ተብሎ ይወራል። ከጤና ቢሮ ትክክለኛ የሆነ መረጃ ይዞ የወጣ ባለሙያ ከሆነ እሱን ማረጋገጥ እፈልጋለሁ። እንደገና ደግሞ ለምሳሌ ማውቃቸው ባለሙያዎች ከሆኑ እነሱንም ላምናቸው እችላለሁ። አዲስ ፊት ከሆነ የበለጠ ጥርጣሬን እንዲጨምር ያደርገዋል። ማህበረሰቡ መጠራጠሩን ባልቃወመውም ግን እነዚህን ነገሮች እርግጠኛ የሚሆንበትን መንገድ እየፈጠረ ማረጋገጥ እየቻለ ክትባቱ ባያልፈው ጥሩ ነው።
ስለ ክትባት ብዙ ጊዜ አሁን አንዳንድ ወሬ ላይ የምንሰማው የአማራ ክልል ሕዝብ ቁጥር ለመቀነስ የሚባሉ አንዳንድ ወሬዎች ስላሉ በዛ የተነሳ ያው ክትባት እኔ ብዙም መከተብ አልፈልግም። አሁን ቢመጣ ክትባት ራሱ።
ለዚህ ደግሞ የክልሉ ጤና ጥበቃ ቢሮ ምክትል ቢሮ ኃላፊ አቶ ብዙአየው ጋሻው መልእክት አላቸው።
ያው እኛ ከህብረተሰቡ የወጣን ልጆች ነን። ተቋም እንድንመራ በታሪክ አጋጣሚ ኃላፊነቱን ወስደን ተቀምጠናል። ስለዚህ ህብረተሰቡ በተለይ ከጤና ጋር እየይዘን የምንሰራቸውን ስራዎች በየትኛውም መንገድ ተቋሙ የሚሰጠውን አቅጣጫ፣ ተቋሙ በዚህ መንገድ ይህንን ስራ ልንሰራ ነው ብሎ ሲያስብና ሲነሳ መተባበር፣ ማገዝና ተጠቃሚ መሆን መቻል አለበት። ጥያቄዎች ካሉ በግልጽ ተቋሙን መጠየቅ፣ ተቋሙ ያሉ ብዥታዎችን ሳይንሳዊ በሆነ መንገድ ትክክል ከሆኑ ትክክል ነው ይላል፣ ትክክል ካልሆኑ ደግሞ ትክክል አይደለም ብሎ እነዛን ያርማል።
የማህፀን በር ካንሰር ቅድመ መከላከል ክትባት በሀገር አቀፍ ደረጃ በቅርቡ በመላ ሀገሪቱ በሁሉም የጤና ተቋማት መሰጠት ይጀምራል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን ለዘገባው እናመሰግናለን። አድማጮች፣ ዛሬ በአብዛኛው ከጤና ጋር የተያያዙ ቅንብሮች ናቸው ያሉን። ቀጣዩ ሁለተኛው ዝግጅትም በዚሁ ላይ ያተኩራል። በተለያዩ ባለሙያዎች ተቃውሞ ሲቀርብበት የቆየው የአልኮል መጠጦች ገደብ አልባ ማስታወቂያና በሲጋራ አጫጫስና ማስታወቂያ አለጣጠፍ ላይ ገደብ የሚጥል ረቂቅ አዋጅ በሚኒስትሮች ምክር ቤት ቀርቦ ጸድቋል። ጽዮን ግርማ ይህንን ረቂቅ አዋጅ በተመለከተ የጤና ጥበቃ ሚኒስትሩን ዶክተር አሚር አማንን አነጋግራ ተከታዩን ዘገባ አጠናቅራለች።
ቢራን ጨምሮ የአልኮል መጠጥ አምራች ግዙፍ የውጭ ኩባንያዎች እንዲሁም አገር በቀል ድርጅቶች ፊታቸውን ወደ አፍሪካ ገበያ ካዞሩ በኋላ ላለፉት ብዙ ዓመታት ኢትዮጵያ የእነዚህ ምርቶች መሸጫ የገበያ ቦታ ሆና ቆይታለች። ከዚህ ቀደም ያነጋገርናቸው ባለሙያዎች አምራች ኩባንያዎቹ መበራከታቸውን ተከትሎ የሚደረጉ የማስተዋወቅ ስራዎች ገደብ አልባ በመሆናቸው ትውልድን የማበላሸት ስጋት ናቸው በሚል ትችት ሲሰነዘርባቸው ቆይተዋል። ከ3 ቀናት በፊት ለእነዚህ ማስታወቂያዎች ገደብ ሊያበጅ የሚችል ጠንካራ አንቀጾች የተካተቱበት የምግብና የመድኃኒት አስተዳደር ረቂቅ አዋጅ በሚኒስትሮች ምክር ቤት ጸድቆ ለሕዝብ ተወካዮች ምክር ቤት ተመርቷል። የጤና ጥበቃ ሚኒስቴር ሚኒስትሩ ዶክተር አሚር አማን ስለ ረቂቅ አዋጁ ከአሜሪካ ድምጽ ተጠይቀው በ2002 ዓመተ ምህረት የመድኃኒትና ቁጥጥር ባለስልጣን በአዋጅ ሲቋቋም ከምግብና ከመድኃኒት በተጨማሪ የጤና ጉዳዮችንና ባለሙያዎችን እንደዚሁም ተያያዥ ጉዳዮችን በሙሉ እንዲቆጣጠር ስልጣን ተሰጥቶት እንደነበር አስታውሰው በተለያዩ የአሰራር ችግሮች ምክንያት የተባለውን ያክል ኃላፊነቱን ሊወጣ እንዳልቻለ ተናግረዋል። በመሆኑም ለ2 ዓመታት ያክል የሀገር ውስጥና የውጭ ሀገር ባለሙያዎች የተሳተፉበት ዝርዝር ጥናት ተደርጎ ሕብረተሰቡ ላይ ተጨባጭ ጉዳት በሚያደርሱ ጉዳዮች ላይ ገደብ እንዲያበጅ የሚያስገድድ አንቀጾች እንዲካተቱበት ተደርገዋል ብለዋል። ከእነዚህም መካከል አንዱ የአልኮል መጠጥ ነው።
ከዚህ አልኮልም ቢሆን ምን ያክል ወደፊት ትውልድ ለሚያመጣውን ጫና ምን ሊፈጥር እንደሚችል በዝርዝር ተቀምጧል። የሲጋራም ተቀምጧል። ሲጋራ ኢትዮጵያ ውስጥ በአሁኑ ሰዓት ከ2 ከ3% ብቻ አጫሽ ቢኖርም ነገር ግን በጣም ከ70% በላይ ከ30 ዓመት በታች ያሉ ወጣቶች ልጆች የሚኖሩበት ሀገር እንደመሆኑ መጠን እንደዚህም የተለያዩ የሲጋራ አምራች ፋብሪካዎች ልዩ ትኩረት ማድረጉበት ሀገር፣ ምክንያቱም ለወደፊቱ ትልቅ potential እነዚህ ሰዎች በሲጋራ ማጨስ ሱስ ማስያዝ የሚቻል ከሆነ ሰፊ የሆነ ገቢ ይገኛል በሚል ታስቦ የተሰራበት መሆኑና ለወደፊቱ ዛሬ ለመቆጣጠር ካልቻል ወደፊት የሚያስከትለው ችግር አሁንም ቢሆን በአጫሾችና በተለይም ህጻናት ላይ እየደረሰ ባለው ከሁለተኛ ጭስ ከሚቀበሉ ሰዎች ጋር ተያይዞ ያለውን ችግር በሙሉ በዝርዝር ተቀምጧል። አልኮልም ጋር ቀደም ብሎ እንደገለጽኩት በርካታ የዝርዝር ጥናቶችና ሊያስከትሉ የሚችሉ ጉዳቶች ተቀምጠዋል። መድኃኒትም እንደዚሁ በዝርዝር ተቀምጦ ነው እንግዲህ ወደዚህ አዋጅ ማርቀቅ የገባ ነው።
ረቂቅ አዋጁ ማንኛውም የአልኮል መጠጥ ከ18 ዓመት በታች ለሆኑ መሸጥን ይከለክላል። ማስተዋወቅን በተመለከተ ዶክተር አሚር
አልኮልን በሚመለከት ለምሳሌ አጠቃላይ አልኮል ላይ ከአልኮል መጠናቸው በ10% በላይ concentration ኣቸው የሆኑ ማንኛውም የአልኮል መጠጦች ማንኛውም የማስታወቂያ broadcasting ኢትዮጵያ ውስጥ የሚደረግ ማንኛውም ማስታወቂያ እንዳይተዋወቅ፣ ከወጣቱ ጋር የተገናኙ፣ የመንግስት በዓላት ጋር የተገናኙ፣ ከስፖርቱ ጋር የተገናኙ፣ እንደዚሁም ደግሞ የተለያዩ የእምነትና የመንግስት በዓላት ጋር የተገናኙ ጉዳዮች ላይ ስፖንሰር እንዳያደርጉና ሌሎችም እንደዚሁ ጠንከር ያሉ ነጥቦችን ይዟል። ከ10% በታች የአልኮል መጠን የሆኑ እንደዚያ ቢራዎችን ይጨምራል በብዛት። እነሱ ደግሞ broadcast ሲደረጉ ማስታወቅ የሚቻለው ከምሽቱ 3 ሰዓት ከንጋቱ 12 ሰዓት ብቻ እንዲሆን፣ ይሄ በዋነኝነት ህጻናትን ለመጠበቅ ታስቦ የተሰራ ነው። እንደዚሁም ማንኛውም በቀን ላይ ሊደረጉ የሚችሉ የበዓላትም ከዛ ጋር ተያያዥ የሆኑ ዝግጅቶችን በሬዲዮም፣ በቴሌቪዥንም፣ በሌሎችም በዚህ ቦታዎች ባላቸው ማስ ሚዲያዎች ማስተዋወቅ የሚከለክል ረቂቅ አዋጅ ነው።
ትንባሆን በተመለከተ ለሕዝብ ክፍት በሆኑ መገልገያና ሕዝብ በተሰበሰበባቸው ማንኛውም ቦታዎች ላይ ሲጋራ ማጨስ ይከለክላል።
ከሲጋራም ጋር በተገናኘ ኢትዮጵያ የዓለም የ tobacco convention ማጽደቋ ይታወቃል። የዓለምን የ tobacco convention ካጸደቀችው በ2006 ዓመተ ምህረት ነው። የሴማክ አዋጅ ግን የመድኃኒት ቁጥጥር ባለስልጣን አዋጅ 2002 ስለሆነ የወጣው ይህንን የ tobacco የወጣውን ኮንቬንሽን ስልጣኑን ለዚህ ተቋም ስለማይሰጥ ማስከበር በጣም አስቸጋሪ ሆኖ ነበረ። አሁን ያንን የኮንቬንሽን የተጠቀሱትን አዋጆችን አንቀጾችን ጨምሮ ሌሎችም ደግሞ ህብረተሰቡን ከመጠበቅ አኳያ ጥሩ ሊባሉ የሚችሉ አንቀጾችን ጨምሯል። ህብረተሰቡ ለሲጋራ ጭስ እንዳይጋለጥ የ public area ዎችን በሙሉ ከሲጋራ ጭስ ነጻ ማድረግ ኃላፊነትን የሚጥል አንቀጾች ተካተውበታል። እንደዚሁም የሲጋራ ፓኬት ላይ 70% የሚሆነው የሲጋራ ፓኬት ገጹ ላይ ወደ በየዓመቱ ተቋሙ ባለስልጣኑ በሚያወጣው ፎቶዎች፣ color ፎቶዎች የሲጋራ ጉዳት የሚያስከትለው በጣም የተለያዩ ህብረተሰቡን አይቶ ሲጋራን ከማጨስ እንዲቆጠብ ሊያደርጉ የሚችሉ ከልብ ጋር ሊሆን ይችላል፣ ከአፍ ካንሰር ጋር ሊሆን ይችላል፣ ከሳምባ ጋር ሊሆን ይችላል። የተለያዩ ያሉ picture ኦችን በ color picture እየተደረገ 70% የፓኬት page ላይ መለጠፍን ይደነግጋል። ሲጋራ በችርቻሮ እንዳይሸጥ ይደነግጋል። ሌሎችም እነዚህ ከሲጋራ ጋር የተያያዙ ድንጋጌዎች ህብረተሰቡን ለመጠበቅ የሚያገለግሉ ድንጋጌዎችን ተካተውበታል።
ከመድኃኒት ጋር በተያያዘ ደግሞ
የአንድን መድኃኒት ሶስት አስመጪዎች ካስመዘገቡት ከዛ በኋላ ሌላ አስመጪ ቢመጣ ማስመዝገብ አይችልም የሚል ህግ ነበረ። እሱም መድኃኒቶችን ማንኛውም ሰው በጥራቱ ካሟላ ድረስ፣ ተወዳዳሪ እስከሆነ ድረስ እንዲካተት የሚደነግግ አንቀጽ አለበት። እንደዚሁም መድኃኒቶች ላይ ስለ መድኃኒቱ ጥቅም፣ ስለ መድኃኒቱ ጉዳት በአማርኛና በእንግሊዝኛ እንዲጻፍ እንደዚሁም ያስቀምጣል። እንደዚሁም የመድኃኒቶች ሲመረቱ ለሀገር ውስጥ ሲገቡ በተወሰኑ በጣም በሰፊው ህብረተሰቡ የሚጠቀምባቸው መድኃኒቶች ላይ maximum retail price የመጨረሻ የችርቻሮ ዋጋ አብሮ ለጥፎ እንዲያስገቡ ይደነግጋል።
ረቂቅ አዋጁ በቅርቡ በሕዝብ ተወካዮች ምክር ቤት ውይይት ተደርጎበት ይጸድቃል ተብሎ እንደሚጠበቅ ዶክተር አሚር አሚን ገልጸው ከጸደቀ በኋላ በምርቶች ላይ ሊለጠፉ ለሚገባቸው ማሳሰቢያዎች ብቻ የእፎይታ ጊዜ እንደሚሰጥ ተናግረዋል።
ከመድኃኒት ጋር የተገናኘ ዋጋ ለመለጠፍ እንደዚሁም ከሲጋራ ፓኬት ጋር የስዕሎችን ለመለጠፍ ከ1 ዓመት ከ1 ዓመት ከ6 ወር አዋጁ በኋላ በርካታ የገቡ መድኃኒቶችን እንደዚህ ሌሎች ሲጋራዎችን ሊኖሩ ስለሚችሉ የተወሰነ የእፎይታ ጊዜ ይሰጣል። ሌሎቹ ግን አዋጁ ከጸደቀ በኋላ ተፈጻሚ ማድረግ የሚችል ተወርዶ ነው።
ከዚህ ውጭ ያለው ግን የማስታወቂያ ስራዎች ወዲያውኑ ተግባራዊ እንደሚደረጉ ገልጸው በመንገድ ላይ የሚሰቀሉ ትልልቅ የአልኮል መጠጥ ማስታወቂያዎችን በተመለከተ በቀጣይ በሚወጣው ዝርዝር የአሰራር ደንብ የሚካተት እንደሆነ ተናግረዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ለዘገባው እናመሰግናለን። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በወርሃ ህዳር ልዩ ትኩረት ለስኳር ህመም። ቀደም ሲል እንዳልነው ወርሃ ህዳር በዓለም ዙሪያ ለስኳር ህመም ልዩ ትኩረት የሚሰጥበት በመሆኑ አሉላ ከአንድ ሙያተኛ ጋር በጉዳዩ ይወያያል። ለአሉላ ዝግጅት መነሻ የሆነውም diabetes በመባል የሚታወቀው ይሄ ህመም አዲስ ጥናት ስለተጀመረበት ያንን ለመፈተሽ ነው። እና አሉላ እንግዳውን እባክዎ እስቲ ራስዎን ከአድማጭ ጋር ያስተዋውቁልኝ ብሎ ነው የጀመረው ውይይቱ።
አመሰግናለሁ አሉላ። ኤልያስ ሰይድ ሲራጅ እባላለሁ። የሕክምና ፕሮፌሰር ነኝ። የስኳርና የ endocrinology የምንለው specialist ነኝ። በ Eastern Virginia Medical School የሕክምና ትምህርት ቤቱ ውስጥ የስኳር ሕክምና ክፍል ኃላፊ ነኝ። የ endocrinology department ም ኃላፊ ነኝ።
አመሰግናለሁ ዶክተር ኤልያስ። ይሄ የምንነጋገርበት የስኳር ህመም ይበልጥ እያሳሰበ ሄደ እንጂ የቀለለ ችግር አይደለምና የኢትዮጵያንና የአህጉሩን አፍሪካን የስኳር ህመም ይዞታ የሚመለከት እርስዎም የተሳተፉበት የቅርብ ጊዜ ጥናት በታዋቂው የሳይንስ መጽሔት ላንሴት ላይ ለህትመት በቅቷል። ወደ ዝርዝሩ ከመግባታችን በፊት በልማድ የስኳር ህመም ብለን የምንጠራው ይህ የበሽታ አይነት ለመሆኑ የቱን ያህል አሳሳቢ ሆኗል?
ጠቅላላውን ሁኔታ ከማየት ብንደረደር።
እሺ፣ አመሰግናለሁ አሉላ። እንዳልከው የስኳር በሽታ በአሁኑ ጊዜ ዓለም ውስጥ ጸጥ ያለ ወረርሽኝ ነው የሚባለው፣ quiet epidemics እንለዋለን በእንግሊዝኛ። በዓለም ደረጃ አይተህ እንደሆነ በአሁኑ ጊዜ ከ400 ሚሊዮን በላይ ሰዎች ስኳር በሽታ አላቸው። በተጨማሪ ደግሞ 350 ሚሊዮን የሚሆኑ ሰዎች ቅድመ ስኳር ወይም ወደ ስኳር የተጠጋ አላቸው። ይሄ በጣም በጣም ትልቅ ቁጥር ነው። ይሄ እንግዲህ የዓለም የስኳር ማህበር የሚባል ማህበር አለ። እሱ ያወጣው ሳይንሳዊ የሆነ ግመታ። ወደ አፍሪካ ስንመጣ ወደ 16 ሚሊዮን የሚሆኑ ሰዎች ስኳር አላቸው ተብሎ ይገመታል። ወደ ኢትዮጵያ ደግሞ ስንመጣ የተለያዩ ግመታዎች አሉ። አንዱ ይሄ ያልኩ የዓለም ስኳር ማህበር ግመታ ነው። በሱ አገማመት ኢትዮጵያ ውስጥ ከ5 መቶኛ በላይ
ከ100 ሰው አምስቱ ለስኳር ህመም ተጋልጠዋል።
አምስት ሰው ስኳር በሽታ አለው የሚል ግምት ነው ያለው። በተጨማሪ ደግሞ ከ115 ሰው ቅድመ ስኳር አለው፣ ወደ ስኳር በጣም ተጠግቷል። እና እነኚህ ሁለቱም ብትጨምር ከ120 ሰው ወይም ስኳር ወይም ቅድመ ስኳር አለው ማለት ነው። የሚገርምህ ነገር እንግዲህ ይሄ ግምት የወጣው ባለፈው አመት ነው። በሱ ግምት ኢትዮጵያ ውስጥ ከ2.5 ሚሊዮን በላይ የስኳር በሽታ ህሙማን አሉ ተብሎ ይገመታል። በዚህ እንግዲህ አፍሪካ ውስጥ የመጀመሪያው ማለት ነው በብዛት። ኢትዮጵያ ትልቅ ሀገር እንደመሆኗ 5% ከተጠጋ ብዙ ሰው ነው የሚሆነው ማለት ነው። ከአራት ሰዎች ሶስቱ ስኳር እንዳለባቸው ላያውቁት ይችላሉ።
ካለባቸው አራት ሰዎች ሶስቱ መኖሩን እንኳን አያውቁትም።
ላያውቁት ይችላሉ። በጣም ቀለል ያለ ከመሆኑ ጋር ተያይዞ ምልክትም ስለማይሰጥ እንግዲህ በአፍሪካ እና በኢትዮጵያ ግምት ነው። አሜሪካ ውስጥ ራሱ ከሶስት ሰዎች አንዱ ስኳር እንዳለው አያውቀውም፣ ጸጥ ያለ በሽታ ስለሆነ ማለት ነው። እና በጣም ትልቅ ችግር ነው። በገንዘብም ካየኸው ዓለም ውስጥ በአመት ከ700 ቢሊዮን በላይ ብር ኪሳራ ይመጣል ኢኮኖሚ ላይ በስኳር በሽታ ምክንያት፣ ለሕክምና የሚወጣውንም ጨምረህ። እንደገና ደግሞ ሰዎች ሲታመሙ ለህብረተሰብ የሚያገለግሉትን ስራም ጀምሮ መስራት አይችሉም። እሱም የኢኮኖሚ ጫና ያመጣል።
መልካም ዶክተር ኤልያስ፣ የሚያሳስቡ ቁጥሮችን የሰጡን በቁጥሩ እንንደርደር ብዬ ነው እሱን ያስቀደምኩት። የሚያሳስቡ ብቻ ሳይሆን በጣም የተለየ ትኩረት የሚሹ መሆናቸውን ያመላክታል። የሙያ ጓደኞቹ ጋር ሀሳብ የምትቀባበሉበት መድረክ ላይ አንድ የሙያ አጋሮ እጅግ አስፈላጊ ነገር ግን አሳሳቢነቱ የጎላ መረጃ ይሉታል። ይህንኑ ቀደም ብለን የጠቀስነውን ጥናትና እርስዎ ለሙያ አጋሮቹ ያጋሩትን መረጃ አስመልክቶ በሰጡት አስተያየት ዶክተር ኤልያስ የስኳር ህመምና ቅድመ ስኳር ብለው የገለጡትን ሁኔታ ብዙ የምናውቀው የሚመስለን ነገር ግን በእርግጠኝነት በደንብ የማናውቀው ብናውቀው የጉዳዩን አሳሳቢነት ያህል ያላሰጋን ይመስላልና በየቀኑ ለዚህ ህመም የሚጋለጡ ሰዎች ቁጥር መጨመር ይልቁንም ደግሞ የማያውቁት ሰዎች ቁጥር ከፍተኛ መሆኑ እስኪ አድማጮቻችን በሚረዱት መልኩ ፈታ እናድርገው። አንድ ሰው ምን ሲሆን ነው፣ የልማድ አነጋገሩን ነው የምንጠቀመው፣ ለስኳር በሽታ ወይም ህመም ተጋልጧል የሚባለው? መቼስ ነው ቅድመ ስኳር የሚባለው ሁኔታ የሚከሰተው?
እንግዲህ የስኳርና ቅድመ ስኳር የሚሉት የስኳርን መጠን በመለካት ነው የሚታወቀው። ካልተለካ ያው ግምት ይኖራል፣ ሐኪሞች የሚገምቱት ግምት፣ ነገር ግን በሚያረጋግጥ መልኩ ማወቅ አይቻልም። እና ስኳር የምንለው ምግብ ሳንበላ ለ8 ሰዓት ስኳራችን ሲለካ ከ126 በላይ ሲሆን ስኳር እንለዋለን። ምግብ ሳንበላ ቁጥሩ ከ100 እስከ 125 ባለው ከሆነ ደግሞ ቅድመ ስኳር እንለዋለን። እነኚህ ናቸው። እነኚህን ነገሮች የሚያመጡት የተለያዩ ነገሮች አሉ። አንዱ ያው የአመጋገብ ስልት ጋር ተያይዞ የሚመጣ ነው። ብዙ ምግብ መብላት፣ በተለይ በተለይ ደግሞ ቅባትነትና ስኳርነት ያላቸው ምግቦች ክብደትን የመጨመር ነገር ያመጣሉ እና ክብደቱ እየጨመረ ሲሄድ ነው ቅድመ ስኳርና ስኳር የሚመጡት። በተጨማሪ ደግሞ የእንቅስቃሴ አለመኖር ሲጨመርበት ስኳሩ ወይም ቅድመ ስኳሩ የመምጣት ሁኔታ ያሳያል ማለት ነው። እና የሚገርመው ነገር ብዙ ሰው ምልክትም የለውም ሲይዘው፣ ሐኪም ጋር ሄዶ ነው የሚገኘው። ስለዚህ በተለይ የመካከለኛ እድሜ የደረሱ ሰዎች ከ40 ዓመት በላይ ያሉ ሐኪም ጋር ሲሄዱ ስኳራቸውን መለካት አለባቸው፣ ጸጥ ብሎ ሊመጣ ስለሚችል ማለት ነው። ብሶ ከመጣ ግን አንዳንዴ ምልክቶች ይሰጣል። ብዙ ውሃ የመጠጣት፣ ብዙ ሽንት የመሽናት፣ ክብደት ቶሎ ብሎ የመቀነስ የመሳሰሉ ነገሮች ይዞ ይመጣል። እና ይሄ ነው እንግዲህ የቅድመ ስኳርና የስኳር ሁኔታ።
የጸጥታ ወረርሽኝ ብለውታል። ድምፅ አልባ ወረርሽኝ እንበለው እጅግ የከፋ ጣጣ የማስከተሉን ያህል ጉዳቱ ቀደም ብለው የገለጹትን በዓለም ደረጃ እስከ 700 ቢሊዮን ዶላር ሊያስወጣ የሚችል ከስኳር ጋር በተያያዙ ህመምና በሚከተሉ ጣጣዎች የአሜሪካን አጠቃላይ ህዝብ ቁጥር 300 ሚሊዮን የሚደርስ ለስኳር የተጋለጡ ህዝቦች የሚኖሩበት ዓለም ነውና እስኪ በአንድ ተራ ሰው ህይወት ውስጥ ሊያደርስ የሚችለውን ጉዳት እንመልከት። በሀገርና የጤና ጥበቃ ፖሊሲን፣ አሰራሮችን ሊቀይር የሚችለውን ሁሉ በርቀት መመልከት እንችላለን። እስኪ አንድ ሰው ለስኳር ህመም ከተጋለጠ በኋላ ቀደም ብለው የገለጹትን የህመም ምልክቶች መከሰት ሲጀምር፣ መጋለጡ በሕክምና ከተረጋገጠ በኋላ ምን ይመጣበታል? ምንድን ነው የሚከተለው? ከባድ በሽታ መሆኑን ሁሉም ሰው ሊያውቅ ይችላል።
ጥሩ ጥያቄ ነው። ስኳር በተለይ ጠንከር ብሎ ከመጣ ምልክቶች ያሳያል። ምልክቶቹ ቅድም እንደነገርኩ ብዙ ውሃ የመጠጣት፣ የመሽናት፣ ክብደት ቶሎ ብሎ የመቀነስ አይነት ነገር ምልክቶች ያሳያል። ቀለል ብሎ ሲመጣ ግን ምልክት አያሳይም ለረጅም ጊዜ።
ምን ያህል ሊቆይ ይችላል?
ሳይታወቅ ይገርመሃል ከ5 ዓመት በላይም ሊቆይ ይችላል። ዝቅ ብሎ እንግዲህ በሳይንሳዊ በሆኑ ጥናቶች የታየ ነው። ስለዚህ ለዛ ነው ሰዎች ከ40 ዓመትና በላይ ሲሆናቸው በየአመቱ መለካት አለባቸው የምንለው፣ ጸጥ ብሎ ሊኖር ስለሚችል። እንግዲህ ከዛ በኋላ ያው ስኳሩ ከመጣ በኋላ ሕክምና መደረግ አለበት። ለምንድን ነው ሕክምና የምናደርገው ካልከኝ፣ የስኳር ከፍ ማለት ብዙ የተለያዩ ነገሮች ችግሮችን ይዞ ይመጣል። በአጭሩ በእንግሊዝኛ ያው acute እንለዋለን። በአጣዳፊ ሁኔታ ራስን የመሳት ሁኔታ ተፈጥሮ በአጣዳፊ ሕክምና የሚካሄድበት ሁኔታ ሊፈጠር ይችላል ሕክምና ካልተደረገ። እንደገና ደግሞ ቀስ ብሎ ደግሞ ጊዜ ወስዶ ወይንም ደግሞ chronic የምንለው በእንግሊዝኛ ብዙ ነገሮች ያጠቃል። አይን አንደኛው ዋና ነው፣ አለማየት ድረስ ማምጣት የሚችል ነገር ነው። ኩላሊትን ያጠቃል። ኩላሊት ደግሞ ሄዶ ሄዶ ኩላሊት መተካት የሚያስፈልግበት ሁኔታ ሄዶ ሄዶ ሊቆም ይችላል። ሶስተኛ ደግሞ በተለይ እግር ላይ ያሉ ነርቮች ይጠቁና እግር ላይ ቁስል የመኖር፣ ቁስሉ ደግሞ ብሶ ብሶ የእግርን መቆረጥ ሊያመጣ የሚችል ነገር ያመጣል። ሌላ ደግሞ የልብ በሽታ፣ ስኳር በሽታ ያላቸው ሰዎች ለልብ በሽታ ወይንም ደግሞ የጭንቅላት ደም ስርጭት መበላሸት ወይም ደግሞ ስትሮክ የምንለው በእንግሊዝኛ የመሳሰሉ ነገሮች በሙሉ ከስኳር ጋር የመያያዝ ባህሪ ያላቸው። ስለዚህ ስኳር ያው በጊዜ ሕክምና ካልተካሄደ፣ በቁጥጥር ካላዋልነው ሄዶ ሄዶ እነኝህን የመሳሰሉ ችግሮች ማምጣት ይችላል።
ፕሮፌሰር ኤልያስ ቀደም ብሎ አሃዞችን ሲነግሩን ለቅድመ ስኳር ህመም የተጋለጠውን ህዝብ ቁጥር ጨምሮ ከስኳር ጋር በተያያዘ 5% በቀጥታ ለስኳር የተጋለጡ ሰዎች እንደመሆናቸው 20% ከህብረተሰቡ አንድ አምስተኛውን የሚመለከት የህመም ጉዳይ ሊሰጠው የሚገባ ትኩረት አሳሳቢነቱ ግልጽ የመሆኑን ያህል እንዴት ነው ይሄ ቁጥር በአንድ ጊዜ የተደረሰበት? ከዚህ ቀደም ከነበረን የአኗኗር ዘይቤ በመለወጡ፣ ከዚህ ቀደም የተሰሩት ጥናቶች በበቂ ደረጃ አለማሳየታቸው፣ ሁለቱም ምንድን ነው የሚታዩት እንዲህ የገዘፈ ቁጥር ለመከሰቱ?
ጥያቄ አንጠልጥሎ ሲተው ማለት ሁላችንም እንደምናደርገው ቀጣም አለ ማለት ነው። አሉላ ከእንግዳው ጋር ሊመለስ ይችላል። ፕሮግራማችንን እንግዲህ እያገባደድን ነው። የተከበራችሁ አድማጮቻችን ለምሽቱ ያሰናዳቸው ወይም ያሰናዳናቸው ዝግጅቶች ተጠናቀዋል። በስቱዲዮ ፕሮግራሙን የመራልን ንጉሱ ታምሬ ነው።
በዋና አዘጋጅ ትዝታ በላቸውና ሌሎች ባልደረቦቻችን ስም የምንሰናበታችሁ ደግሞ አስተናጋጆች ሰለሞን ክፍሌና
አዲሱ አበበ ነን። አብራችሁ ስለቆያችሁ እናመሰግናለን። በሚቀጥሉት የነገ የተነገ ወዲያ ፕሮግራሞችን ደግሞ እንዲሁ አብረን ቆይተን እንድትከታተሉ እንጋብዛችኋል።
ቀጥሎ የትግርኛ ዝግጅት ይቀርባል። በእኛ በኩል ሰላም፣ ደህና ደሩ።
ደህና ደሩ።